የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፉን ማስጀመሩ ይታወሳል። የምክክር ሂደቱ የመጀመሪያ ምዕራፍ በአዲስ አበባ ከተማም ተጀምሯል። በዚህ የመጀመሪያ የምክክር ምዕራፍ የአጀንዳ ማሰባሰብና የመለየት ስራዎች ተከውነዋል። አዲስ አበባ ባስጀመረችው የመጀመሪያ ምዕራፍ የምክክር ሂደት ከ119ኙም ወረዳዎች ከ2000 በላይ የህብረተሰብ ተወካዮች ናቸው የተሳተፉት። ተወካዮቹ በዚህ ወሳኝ ምዕራፍ ላይ የወከሉትን የህብረተሰብ ክፍል ሀሳብ ይዘው የመምጣት እድል ማግኘታቸው የታሪክ ተጋሪ አድርጎናል ነው ያሉት። ያለፉት ቀናት የአጀንዳ ማሰባሰብና ልየታም ከወከሉት የህብረተሰብ ክፍል ያመጡትን አጀንዳ በነጻነትና በግልጸኝነት ያወጡበት አሳታፊ ሂደት እንደነበረ ነው የገለጹት።
በነጻነት ነው የተናገርነው። ማንም እናት ማንም እህት ያላትን አስተያየት ነው የተናገረችው። ችግር እሷ የምትናገረው ችግር የኔም ችግር ነው። እህቴ የምትናገረው ችግር የኔም ችግር ነው። በአጠቃላይ የኢትዮጵያ ችግር ነው። ታማለች፣ ሀገራችን ታማለች። እንድትድን ይሄ ታሪካዊ ምክክር መድረክ እንዲሆን ፈጣሪን ተማጽኜ ነው የምለምነው።
አንደኛ አሳታፊነቱ ራሱ በጣም ጥሩ ነው። ማለትም እያንዳንዱ የማህበረሰብ ክፍል ከተለያዩ ከሚወክለው ክፍል ነው ተመርጦም በፍትሐዊነት የመጣው። ማንኛውም ሰው ሀሳቡ ሳይገደብ የሚፈልጉትን የሀገሪቷን ይጠቅማታል የሚለውን አጀንዳ በሚገባ በቃለ ጉባኤ ተይዞ እየለዩ ነው ያሉት። በጥሩ ሁኔታ ለይተዋል።
በጣም ለየት ያለ ነበረ። ይሄ በጣም ደስ ይል ነበር። በየ group ነው። አንድ group ላይ 11 ወይም 12 ሰዎች ይይዛል እና በጣም ደስ ይል ነበር። ሁላችንም ሰዓት እያነሰን ነበር ስንናገር የነበረው፣ ነጻነት ነበረውና በጣም ደስ የሚል ነበር።
ተወካዮቹ በአጀንዳ ማሰባሰብና የመለየት ምክክር የመጀመሪያ ምዕራፍ ሂደቱ በርካታና ሀገርን ካለችበት ችግር አውጥቶ ሊያሻግራት የሚችሉ አጀንዳዎች ወጥተውበታል ያሉ ሲሆን፣ የምክክሩ የመጀመሪያ ሂደት ስኬትም ቀጣዩን ውጤት ተጠባቂ እንዳደረገውም ነው የሚገልጹት።
በእውነት እኔ እንደው ታሪካዊ ብንሆን ደስ ይለኛል። ይሄ ነገር ልፋታችን፣ ድካማችን 3 ቀናችን ነው። ለውጥ አለ። ለውጡ በጣም ደስ የሚል ነው። ይሄን ልማት ደግሞ በቀጥተኝነት እንዲያልፍ ሰላም ነው ያጣ ነው። ሰላማችን እንዲስተካከል ነው የምንፈልገው።
ምክክር ወሳኝ ነው። ምክክር ለሁሉም ነገር ሰላምን ለማምጣት ቅድመ ሁኔታ የሚሰጥ ስለሆነ በምክክር የማይፈታ ጉዳይ የለም እና ጥሩ አጀንዳዎችም እየተቀረጹ ነው ብዬ ነው የማምነው።
በንግግር የማይፈታ ችግር የለም። ሁላችንም እንምከር። ስለ ሰላም ማውራት ጥሩ ነው።
ሁሉ ሰው ራሱ ያለውን ሀሳብ ነጻ በሆነ መልኩ አቅርቦ እያንዳንዱ ሀሳብ ተጨምቆ ጠምረን ይዘናል ማለት ነው። የቀረ ሀሳብ የለም። በተሳካ መልኩ በሚገባ አንስተናል። ኢትዮጵያን በሚያስቀድም፣ ኢትዮጵያን ሀገራችንን እኛ እንደ ማህበረሰብ ተወካዮች ኢትዮጵያን ከእንደገና መልሶ ለማስታረቅና ለመስራት ትልቅ ስራ ነው የተሰራው። ትልቅ ጉጉት ነው ያለው። ትልቅ እድል ነው። ወደ መመካከር ገብተናል። ሁሉም ሰው ለማንም ብሎ ሳይሆን ለራሱ፣ ለሀገሩ፣ ለልጆቻችን የምናወርሳትን ሀገር ሰርተን ማለፍ አለብን።
ጥሩ ነገር ይታየኛል። ጥሩ ነገር ይታየኛል። እግዚአብሔር ደግሞ ፈቅዶ ተግባራዊ እንዲያደርገው ሁላችንም እንደየእምነታችን መጸለይ አለብን። የምንመኘው ነገር ጥሩ እንዲሆን።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ያስጀመረው የምክክር መጀመሪያ ምዕራፍ እስከ ግንቦት 27 ድረስ የሚዘልቅ ይሆናል። የ119 ወረዳ የተለያዩ የህብረተሰብ ክፍልን ወክለው በልየታው ላይ ሲሳተፉ የቆዩ ተወካዮችም ለቀጣይ የውይይት ምዕራፍ ከውስጣቸው 121 የሚጠጉ ተወካዮችንም መርጠዋል።